ይስጥልን፣ እንደምንውላችኋል። ይህ የኢቲቪ አራት ማዕዘን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። በቅድሚያም የ2013 የክልሎች የጋራ ገቢ ማከፋፈያ ቀመር በመሻሻሉ ባለፉት 6 ወራት 12 ቢሊዮን ብር የሚጠጋ የክልሎች ድርሻ ሆኗል። የጋራ ገቢው ከ2012 ተመሳሳይ ወቅት ጋር ሲነጻጸርም ከ8 ቢሊዮን ብር በላይ እድገት አሳይቷል። ባልደረባችን ሰለሞን አበጋዝ በጉዳዩ ዙሪያ ያጠናቀረውን አሃዛዊ መረጃ ተከታተሉትና እንመለሳለን።
የጋራ ገቢ ማከፋፈያ ቀመር በዋነኝነት በጣም የፍትሐዊነት ችግሮች እንደነበሩና ክልሎች በተደጋጋሚ ሲያነሱት የነበረው ችግር ነው። በዚህ ምክንያት ደግሞ መልማት ያለባቸውን ያክል መልማት ሳይችሉ የቀሩ እንግዲህ ክልሎች እንዳሉ ይታወቃሉ። ይህ ነገር ግን በመሻሻሉ ምክንያት አሁን ደግሞ በጣም ከፍተኛ የሆኑ ለውጦች እንደታየ ነው እንግዲህ የገቢዎች ሚኒስቴር የገለጸው። ባለፉት 6 ወራት እንኳን በአጠቃላይ ወደ 12 ቢሊዮን ብር የሚጠጋ እንግዲህ ገንዘብ ተሰብስቧል ማለት ነው። ይሄ ገንዘብ ደግሞ ለ10 ክልሎች በዋነኝነት በድርሻዎች ይሆናሉ ተብሎ ነው የሚጠበቀው። በአጠቃላይ ከ2012 ጋር ሲነጻጸር ምን አይነት ልዩነት አለው? ክልሎችስ እንዴት ነው ምደባ የተደረገላቸው የሚለውን አሃዛዊ ቁጥሮች እንመለከታለን። እንግዲህ በዋነኝነት የ2012ን ስንመለከት ወደ 3.3 ቢሊዮን ብር አካባቢ ነበር እንግዲህ ለክልሎች ድርሻ ተሆኖ የተመደበው። አሁን 2013 ዓ.ም የመጀመሪያው 6 ወራት ወይም በአጠቃላይ ባለፉት 6 ወራት ማለት ነው ወደ 11.99 ቢሊዮን ብር አካባቢ ሆኗል። በልዩነት ወይም ደግሞ በእድገት በገንዘብ ስንመለከተው ወደ 8.6 ቢሊዮን ብር በላይ ለውጦች አሳይቷል። ከዚህ ባለፈ ደግሞ በ percent እንኳን ስንመለከት ወደ 262.25% ጭማሪ ማሳየቱን ያሳውቃል። እነዚህ የተሰበሰበው የገቢ ምንጩስ በየት ነው የሚለውን ደግሞ እንመለከታለን። የገቢ ምንጮቹ እንግዲህ የኤክሳይዝ ታክስ ነው አንዱ፣ ሁለተኛው ደግሞ turnover tax ነው። በአጠቃላይ ተጨማሪ እሴት ታክስን ጨምሮ ከንግድ ትርፍ የተሰበሰበ ነው ማለት ነው። በአጠቃላይ ወደ 12 ቢሊዮን የሚጠጋው ከነዚህ ብቻ የተሰበሰበ መሆኑ ነው የገቢዎች ሚኒስቴር ያስታወቀው። ክልሎችስ 2012 እና 2013 ተመሳሳይ 6 ወራት ላይ የነበረው ንጽጽርስ ምን ይመስላል የሚለውን ደግሞ እንመለከታለን። እንግዲህ የመጀመሪያው የምናገኘው የኦሮሚያ ክልል ነው። ኦሮሚያ ክልል በ2012 የመጀመሪያው ግማሽ ዓመት ማለት ነው ወደ 1.2 ቢሊዮን 1.5 ቢሊዮን አካባቢ የሚሆን ነበር እንግዲህ በምደባ ወይም ደግሞ ድርሻ የነበረው። አሁን 2013 የመጀመሪያው 6 ወራት ላይ ደግሞ ወደ 4.5 ቢሊዮን ብር በላይ የሚሆነውን ድርሻ መሆኑን እንግዲህ ተደልድሎለታል ማለት ነው። በልዩነት በገንዘብ ስንመለከተው ደግሞ ከ2.9 ቢሊዮን በላይ ልዩነቶች አሉ ማለት ነው። በ percent ስንመለከተው ደግሞ ወደ 185% መሆኑን ያሳየናል። አማራ ክልል በ2012 የመጀመሪያ 6 ወራት 617 ሚሊዮን አካባቢ ድርሻ ነበረው። አሁን ደግሞ ይህ ወደ ቢሊዮን ከፍ ብሎ 2.5 ቢሊዮን ብር በላይ አካባቢ ድርሻ ይኖረዋል። በልዩነት ደግሞ ወደ 1.9 ቢሊዮን አካባቢ ማለት ነው። በመቶኛ ሲሰላ 314% ከፍ ማለቱን የሚያሳይ ነው። እንግዲህ ትግራይ ክልል ላይ 688 ሚሊዮን አካባቢ ነበር የመጀመሪያው 6 ወር 2012 ላይ የነበረው። አሁን በንጽጽር ደግሞ ከፍ ብሎ በአጠቃላይ ወደ 874 ሚሊዮን አካባቢ ድርሻ ይሆናል ተብሎ በገቢዎች ሚኒስቴር ተቀምጧል ማለት ነው። ልዩነቱን ስንመለከተው ወደ 185 ሚሊዮን አካባቢ ልዩነቶች አሉ። በመቶኛም እንደዚሁ ከፍ እያለ ነው የመጣው። ሌሎች ክልሎችንም ደግሞ እንመልከት። ደቡብ ክልል ላይ 380 ሚሊዮን አካባቢ ነበር 2012 የመጀመሪያው 6 ወር ላይ በገቢ የጋራ ማከፋፈያ ቀመሩ መሰረት ድርሻ የነበረው። አሁን 2013 የመጀመሪያው 6 ወር ላይ ደግሞ አሁን ከፍ በማለቱ ምክንያት ወደ 1.8 ቢሊዮን ብር አካባቢ ነው ድርሻ የሚኖረው። በልዩነትም እንደዚሁ ወደ 1.4 ቢሊዮን ነው። Percent ኡም ከፍ እያለ መምጣቱን ያሳያል። እንግዲህ በዋነኝነት የሲዳማ ክልል የዛሬ ዓመት ላይ በገቢ ግብሩ ማከፋፈያ ቀመሩ ላይ አልነበረም። አሁን ግን ወደ 10ኛ ክልል በመሆኑ ወደ 455 ሚሊዮን አካባቢ የድርሻ ይኖረዋል ማለት ነው በ6 ወሩ ማለት። በአጠቃላይ ወደ ሶማሌ ክልልን ስንመለከት በጣም አነስተኛ ነበር። የባለፈው የ2012 ወደ 20.9 ሚሊዮን አካባቢ ነበር። በአሁኑ ግን ወደ 1 ቢሊዮን ገደማ አካባቢ ነው ድርሻ የሚኖረው። ልዩነቱንም ስንመለከት 984 ሚሊዮን አካባቢ ልዩነቶች ይኖርታል። ሌሎችን ክልሎችን እንመልከት። እንግዲህ ሀረሪ በጣም አነስተኛ የሆነ መልኩ ነበረ 2012 የመጀመሪያ 6 ወር ላይ ወደ 19 ሺህ አካባቢ ነበር እንግዲህ ያው ምደባ ወይም ደግሞ ድርሻ የደረሰው። አሁን ግን ይህ ቁጥር ከፍ ብሎ ወደ 99 ሚሊዮን አካባቢ ልዩነቶች አሉ ወይም ደግሞ ከፍ ብሎ ይደርሰዋል ወይም ደግሞ ድርሻውን ያገኛል ማለት ነው። እንግዲህ በአጠቃላይ የአፋር ደግሞ 7.3 ሚሊዮን አካባቢ ድርሻ ነበረ 2012 የመጀመሪያ 6 ወራት። አሁን ደግሞ ቁጥሩ ከፍ ብሎ ወደ 313 ሚሊዮን አካባቢ ቁጥሩ ከፍ ማለቱንና በዚህ ምክንያት ድርሻውን እንደሚያገኝ ይታወቃል። ቀሪ ሁለቱን ክልሎች እንመልከት።
ጋምቤላ ላይ ወደ 2 ሚሊዮን አካባቢ ነበር 2012 የመጀመሪያ 6 ወራት ላይ በጋራ ገቢ ማከፋፈያ ቀመሩ መሰረት ድርሻውን ያገኘው። አሁን ደግሞ ቁጥሩ ወደ 148 ሚሊዮን ከፍ ብሎ ልዩነቶቹንም በዛው ልክ ከፍ ማለቱን የሚያሳይ ነው። የመጨረሻው ክልል እንግዲህ ቤኒሻንጉል ነው። 3.5 ሚሊዮን አካባቢ ነበረ እንግዲህ የመጀመሪያው 6 ወራት 2012 ላይ። በአሁኑ የ2013 ደግሞ ወደ 198 ሚሊዮን አካባቢ በአጠቃላይ የጋራ ገቢ ማከፋፈያ ቀመሩ መሰረት ድርሻ ይኖረዋል ማለት ነው። እንግዲህ ጠቅልል ብለን ስንመለከተው 22 ዓመታት ሲገለገል የነበረው የጋራ ገቢ ማከፋፈያ ቀመሩ ብዙ ችግሮች ነበሩበት። አሁን ግን ልማታቸውን የሚያቀላጥፉበት መንገድና የገቢ ግብር ማከፋፈያ ቀመሩ መሻሻሉና በአጠቃላይ የገቢዎች ሚኒስቴር ወይም ደግሞ ክልሎችና ፌዴራሎች የሚሰበስቡት ገቢም ከፍ እያለ መምጣቱ እንደ ትልቅ እምርታ ተቆጥሯል ማለት ነው።
ከጉዳዩ ጋር በተያያዘ በ6 ሰዓቱ የአራት ማዕዘን የዜና እወጃችን እዚህ ስቱዲዮ ተገኝተው ምላሽና ማብራሪያ የሰጡን የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ክፍፍል ጥናት ዳይሬክቶሬት ዳይሬክተሩ አቶ ዋቅቶሌ ዳዴ በሁሉም ክልሎች የበጀት ቀመር ክፍፍሉ ፍትሐዊነትን በተመለከተ ማብራሪያ ሰጥተውበታል።
የፍትሐዊነት ጉዳይ የግልጸኝነት ጉዳይ ነው። በሌላ አባባል በፊት ለ22 ዓመት ሳይሻሻል የቆየው ቀመር ትንሽ ድርሻ ቢኖራቸውም ክልል ምን ያህል ይደርሰናል ብሎ የመከታተልና በግልጽ አሰራሩንም ያለማወቅ ችግርም ጭምር ነበረ። ስለዚህ አሁን በአዲሱ ቀመር መሰረት ግልጸኝነትን ከመፍጠር አንጻር የገቢዎች ሚኒስቴር ግብሩን የመሰብሰብ ስልጣን አለው። ክፍፍሉን ደግሞ በቀመሩ መሰረት ክልሎች ማግኘት አለባቸው። በዚህ መሰረት ደግሞ የየድርሻቸውን በምን አግባብ ማግኘት አለባቸው ከሚለው አንጻር ለምሳሌ ከከፍተኛ ማዕድንና ፔትሮሊየም ጋዝ በ royalty መልክ የሚሰበሰብ የጋራ ገቢ ግብር ነበር። እነዚህ ግብር በብዛት ካለበት ቦታ ሲወሰድ normally ገቢው ቀጥታ ለዛ ክልል ያን ያህል ጥቅም አይሰጥም። ለአካባቢው መስተዳድር ምንም አይነት ጠብ የሚያደርግ even የነበረውን infrastructure ላይ ተጽዕኖ ከመፍጠር አንጻር፣ ከዚህ አንጻር ህዝቦች በብዛት ጥያቄ ሲያነሱ ነው የነበረው። በአዲሱ መሰረት ከፍትሐዊነት አንዱ ከ royalty የሚሰበሰበው የጋራ ገቢ 50% ላመነጨው ክልል ሁኖ ከ50% ደግሞ 10%ቱን ክልሉ ለአካባቢው መስተዳድር መስጠት አለበት ነው። ከፍትሐዊነቱ አንዱ ነው። ስለዚህ ይሄን ማዕድን ጠብቆ ያቆየበትን ማህበረሰብ ተጠቃሚ ማድረግ በሚችል ጭምር የተሰራ ቀመር ስለሆነ በተቻለ መጠን ፍትሐዊነቱን በጠበቀ ሁኔታ ባመነጩት ልክ ማግኘት በሚገባቸው በሰበሰቡት ልክ፣ ስለዚህ በዚህ አይነት ፍትሐዊነቱን ለማስጠበቅና በተቻለ መጠን ተደራሽም ለማድረግ ጭምር የተሰራ ስራ በሆነ
አዲሱ የቀመር ማሻሻያ ታዲያ የክልሎችን አቅም በማጎልበት ላይ እንዳተኮረና ራሳቸውን ችለው ለሕዝብ አገልግሎት እንዲሰጡ የሚያስችል አቅጣጫን የተከተለ ስለመሆኑም አቶ ዋቅቶሌ ተናግረዋል።
ይሄ ቀመር ሲሻሻል አንዱ ታሳቢ የሚያደርገው በተቻለ መጠን ከበፊቱ ገቢያቸው እየጨመረ ሄዶ የራሳቸውንም አቅም በዛ ውስጥ ገንብቶ ከመንግስት ወይም ከፌዴራል ጥገኝነት ራሳቸውን የሚችሉበትን አቅም መፍጠር አንዱ የአዲሱ ቀመር አካል ነው። ስለዚህ ከዚህ አንጻር አሁን እንደተገለጸው እነዚህ በ8,000 በምን በ7,000% ጭማሪ ብቻ መሆን ሳይሆን የክልሎችን አቅም ከመገንባትና ወደፊት ራሳቸውን በመቻል የተሻለውን የህዝብ አገልግሎት መስጠት ወደሚችሉበት አቅጣጫ እንዲወስዳቸው ከማድረግ አንጻር ታሳቢም ተደርጎ የተሰራ ስለሆነ ያንንም አሁን በደረሰ ሪፖርት መሰረት እየጨመረ መሄዱ ለዛ ስኬት አንዱ አካል ይሆናል ብለን እንጠብቃለን።
እንኳን ደስ አላችሁ! ሁሌም የሚተማመኑበት ባንካችን ለዘጠነኛው ዙር ይቆጥቡ ይሸለሙ፣ እንዲሁም ለ19ኛውና 20ኛው ዙር ይቀበሉ ይመንዝሩ ይሸለሙ መርሃ ግብር ዕድለኞች ሽልማታቸውን በታላቅ ሥነ ሥርዓት አስረከበ።
አዲስ አበባ ከተማ ላይ ቤት ይኖረኛል ብዬም አላሰብኩም። በጣም ደስ ብሎኛል።
ያላሰብኩት ነገር ነው። ባጃጁንም ይደርሰኛል ብዬ አላሰብኩም ከጅምሩም።
ቃላት ያጥረኛል ለመግለጽ፣ በእውነት ደስታዬም ወደር የለውም። በኢትዮጵያ ንግድ ባንክ በጣም ትልቅ ኩራት ይሰማኛል።
በእውነት በጣም ደስ ይለኛል። በጣም ነው ደስ ያለኝ።
ደስ ስላላችሁ እኛም ደስ ብሎናል። 10ኛው ዙር ይቆጥቡ ይሸለሙ መርሃ ግብርም ከታህሳስ 23 ቀን 2013 ዓ.ም ጀምሮ በሁሉም የባንካችን ቅርንጫፎች እየተካሄደ ይገኛል። ይቆጥቡ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የአራት ማዕዘን ዜናችን እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የኢትዮጵያውያን የተባበረ ክንድ ለዓለም አቀፉ ማህበረሰብ ከፍ ብሎ የታየበት የአድዋ ድል በያዝነው የካቲት ወር በደማቅ ስነ ስርዓት የሚከበር ነው። የኢትዮጵያ ቴሌቪዥንም ተከታታይ ዘገባዎችን የሚያደርስ ይሆናል። አሁንም እሱን የተመለከቱ ዘገባዎችን ወደ እናንተ የምናሻግር ይሆናል። በአድዋ ድል ዙሪያ የተከተቡ ታሪካዊ መጽሐፍቶች ሌሎች የቅኝ ግዛት አስተሳሰብ የሚያራምዱ የአውሮፓ ሀገራት ከጣሊያን ሽንፈት እንዲማሩ ያደረጉ እንደነበሩ ተጠቆመ። በተለያዩ ጸሐፍቶች በአድዋ ድል ዙሪያ የተጻፉ መጽሐፍቶች ለጭቁን ሕዝቦች መነቃቃት የፈጠሩ እንደዚሁም ደግሞ ለሰብአዊ ትግል ያነሳሱም ነበሩ ተብሏል። ባልደረባችን ኮሰን ብርሃኑ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅሯል።
የኢትዮጵያዊነት፣ የጥቁር ሕዝቦች፣ የጭቁን ሕዝቦች እንዲሁም የሰው ልጆች ታሪክ ነው የአድዋ ድል። ባለፉት 150 ዓመታት ውስጥ የዓለምን ስርዓት፣ አስተሳሰብና ምኞት የቀየረ ክስተት በኢትዮጵያውያን ምድር ተፈጽሟል። ለዚህ ታሪካዊ ክስተት የደነገጡ፣ የተገረሙና ያልጠበቁት የሆነባቸው ሰዎች ክስተቱን በተለያየ መንገድ ለትውልድ ለማስተላለፍ ለታሪክ ከትበውታል። ከሳምንታት ዜና መዋዕልነት ባለፈ ጦርነቱን የተሳተፉ የሀገር ውስጥና የውጭ ሀገር ዜጎች ጭምር ታሪክን በብዕራቸው እንዳስተላለፉ የታሪክ ምሁራን ይናገራሉ።
ያ ጦርነት በሚገባ ተመዝግቧል፣ ዜና ሆኗል። ከዛ በኋላ ደግሞ የታሪክ ባለሙያዎች አንደኛ የመጀመሪያ የጻፈው ኦገስት ዋይልድ የሚባል ነው፣ የእንግሊዛዊ ከጦርነቱ ጋር መጥቶ የተሳተፈ ያየ ስለ ጦርነቱ ታሪክ ጽፏል። ከዛ በኋላ ሬይሞንድ ጆናስ የሚባል ነው ለሁለተኛ ጊዜ The Battle of Adwa: Victory in the Age of Empire ብሎ የጻፈው፣ በጣም በጣም ብዙ research ያደረገበት እና ከሁሉ ከተደረጉት ከኛ ጦርነቶች የተለያዩ እንትን መጽሐፍት ቤት በዓለም ላይ የሚገኝ ታላቅ ከዓለም ታሪክ ውስጥ ካሉት አንደኛው ትልቁ ታሪክ ተብሎ የተመዘገበ ነው የአድዋ ጦርነት።
የነጮች የበላይነት በሚዘመርበት ወቅት ብቸኛ ውጤታማ ትግል እንደነበር የሚያነሳው የታሪክ ተመራማሪው አቶ ፍሬው ተስፋዬ የአድዋ ድል ፍሬ ለቀጣይ ጸረ ቅኝ ግዛት አስተሳሰብን ለመጣል በኩራት የሚነገር የመታገያ ስልት እንደነበር ያነሳል።
ብቸኛውና ውጤታማ የሆነው ቅኝ ገዢዎች ለመጀመሪያ ጊዜ የተሸነፉበት ታሪካዊ ክስተት መሆኑን የተለያዩ ጸሐፊዎች ያነሳሉ። ይህም ደግሞ ከአድዋ በኋላ ለተደረጉት የጸረ ቅኝ አገዛዝ እና የጸረ ጭቆና ተጋድሎዎች ትልቅ ፍኖት ሆኖ መሰረት ሆኖ ያገለገለ ነው። ከዚህም በመነሳት በካሪቢያን አካባቢ የሚገኙ ጥቁሮች፣ በአሜሪካ የሚገኙ ጥቁሮች፣ even በኢሲያ ራሱ በጭቆና ውስጥ የነበሩ ህዝቦች ይህንን መነሻ አድርገው ማሸነፍ እንደሚቻል፣ ከጭቆና ነፃ መውጣት እንደሚቻል ተምረው ተጋድሎ እንዲያደርጉና ውጤታማ እንዲሆኑ መነሻ መሆኑን የተለያዩ ጸሐፊዎች አስቀምጠዋል።
በአሁኑ ወቅት ስለ አድዋ ድል ትውልድ ቢያየውና ሳይንሳዊ የታሪክ አጻጻፍ ዘዴዎችን ከታሪክ እውነታው ጋር ለመረዳት እንደ አውሮፓውያን አቆጣጠር በ2013 የተጻፈው የሬይሞንድ ጆንስ The Battle of Adwa ወይም የአድዋ ጦርነት ኢትዮጵያውያን ቢያዩት ቢያነቡትና ቢረዱት የሚል ምክረ ሀሳብ የዘርፉ ባለሙያዎች ይጠቁማሉ።
The Battle of Adwa: Victory in the Age of Empire የሚለው መጽሐፍ በጣም important መጽሐፍ ነው። Scientific የሆነ ሰውየው ጸሐፊው scholar ኡ professional historian ነው። ኢትዮጵያም መጥቶ ጣሊያንም ሀገር ሄዶ ሌሎችም library ዎች በሙሉ ዞሮ በስርዓት ያሉትን document ኦች ሰብስቦ የጻፈው መጽሐፍ ነው እና overall ያ ለአፍሪካኖች ትልቅ ድል መሆኑን የሚያሳይ ሁለተኛ መጽሐፍ ነው ያልኩ። ምክንያቱም ጦርነቱ ላይ እንደ እንግሊዛዊ ሪፖርተር ሆኖ የጻፈ ደግሞ አለ ኦገስት ዋይልድ የሚባል። የእሱ basically actually መጽሐፉ ስለ ጦርነቱ ጽፏል። Eye witness ሆኖ እዛ ቦታ ላይ የተደረጉትን ነገሮች ሁሉ document አድርጓል። ግን የጻፈው ለምንድን ነው ብሎ ሲጠየቅ የጻፍኩት ጣሊያን እዚህ ላይ እንደተዋረደች ሁለተኛ ሌላ አውሮፓ ሀገር እንዲዋረድ ስላልፈለግኩ ነው።
በአድዋ ጦርነትና ድል ዙሪያ የተጻፉ የታሪክ ሰነዶች የጦርነቱን ድል ብቻ ተራኪ ሳይሆኑ በሰው ልጆች መካከል የነበረን የአንድ ወቅት ቀለምን መሰረት ያደረገ የፍትሐዊነት የቀየሩ፣ ዛሬም ድረስ መረጃ ሆኖ የሚያስተጋቡ እውነታዎች ስለመሆናቸው ይቀመጣል።
በሌላ ዜና የአድዋ ድል በዓል ከኢትዮጵያውያን አልፎ የጥቁር ሕዝቦች ሁሉ የድል ብስራት እንደሆነም ይነገራል። የኢትዮጵያውያን አንድነት፣ አትንኩኝ ባይነትና ለዓለም የተገለጠበትም ኢትዮጵያዊ ሁሉ ከየግል ችግሮና አለመግባባቶቹ በላይ አድርጎ የሚያየው ሀገር እንዳለችው ያሳየበት ድል እንደሆነም ይነገራል። ይህ ኢትዮጵያዊነት ማገርና የእኛነታችን ማሳያ የሆነው ድል ታዲያ ተገቢውን ትኩረት በመንግስትም በስርዓተ ትምህርትም ሳይሰጠው ቆይቷል። ይህ መሆኑ ደግሞ ድሉ ካመጣው ትሩፋት ኢትዮጵያ ሀገራችን እንዳትጠቀም እንዳደረጋትም በርካቶች የሚስማሙበት ሀሳብ ነው። ተመስገን ሽፈራው በጉዳዩ ዙሪያ ተከታዩን ዘገባ አጠናቅሯል።
በክብር ይሄዳል ሰው ሊኖር።
ስለ አገር ፍቅር፣ ስለ ሰው ልጅ ክብር በፍጹም ጀግንነት የተገለጠ እውነተኛ መስዋዕትነት። ይህ ከኢትዮጵያውያን አልፎ ለተበደሉና ለተጨቆኑ ሕዝቦች ሁሉ የነጻነት ውጋገን፣ የተስፋ ብርሃን ችቦ የሆነው የአድዋ ድል ለዘመናት በሚገባው ክብር ልክ እንዳልተዘከረ፣ ድሉ በሰጠን ነጻነት ልክም ትውልዱ እንዳልተገነዘበው በርካቶች ይስማማሉ። በስርዓተ ትምህርቱም ቢሆን የትውልድ ስነ ልቦና አንቂ፣ የአገር ፍቅር ማሳያና ማስተማሪያ ሊሆን ይገባው የነበረው አድዋ የትምህርት መርጃ ተብለው በተዘጋጁ የታሪክ መጽሐፍት ላይ እንኳ የአንድ ምዕራፍ ቦታ ያክል ያልተሰጠው መሆኑን በከፍተኛ 23 የሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል የማኅበራዊ ሳይንስ ተማሪዎች ይናገራሉ። ይህ መሆኑ ደግሞ ታሪኩን እንኳ በቅጡ እንዳይረዱ እንዳደረጋቸው ተማሪዎቹ ይገልጻሉ።
10ኛም ክፍል ላይ 12ኛም ክፍል ላይ በመጠን በትንሽ መጠን ነው ያለው ያ ነገር። ምክንያቱም ራሱን የቻለ አንድ unit ስለ ኢትዮጵያዊነት መማር አለብን እንጂ አድዋ ልክ ከሌሎች unit መሀል ላይ እንደ የምዕራፍ ግማሽ ተደርጎ ወይም ደግሞ በትንሹ ልንማር አይገባንም ብዬ አስባለሁ።
ስለ አድዋ የሚወራው ነገር በጣም ብዙ ነው። ግን እኛ ተማሪዎች የምናውቀው ነገር ስለ አድዋ በ text ኡም አንጻር ከሚሰጠንም ትምህርት አንጻር በጣም ውስን ነው። ግን የሚወራው በጣም ትልቅ ነገር ነው እና ይሄ ነገር መሆን ያለበት ከታች ጀምሮ ነው። ምክንያቱም ስለ ሀገር ነው፣ ስለ ኢትዮጵያ ነው የምናወራው፣ ስለምንኖርባት ሀገር ስለሆነ የምናወራው ያ ነገር ስለዚህ ነገር ከታች ጀምሮ ነው መሰጠት ያለበት። አብዛኛው በቃ ልጆች ራሱ እንደ ስማቸው ነው ስለ አድዋ ማወቅ ያለባቸው ብዬ ነው የማስበው።
በተማሪዎቹ ሀሳብ የሚስማሙት የሁለተኛ ደረጃ ትምህርት ቤቱ የታሪክ
ያደርጋል ማለት ነው። እና እነዚህ አካላት ኃላፊነት
እስካሁን ድረስ ባለው መምጣት አለበት።
መምህራን አድዋ በመጽሐፍቱ የተነፈገው ቦታ ድሉ ምን ያክል እንዲደበቅ እንደተፈለገ የሚያሳይ ነው ይላሉ።
ለምሳሌ አሁን አድዋ
ትምህርት አካባቢ ያለው አሁን ትምህርት ሚኒስቴር አካባቢ አሁን የ12ኛ ክፍል text ን ብታይ ስለ አድዋ የተጻፈችው ምናልባት እንደው አራት መስመር አምስት መስመር ትሆናለች። በቃ በጣም ቁንጽል ነገር ነው የተጻፈው። ስለዚህ ያ ምንድን ነው ተማሪዎቻችን በበቂ ሁኔታ እንዳይረዱት ያደርጋል ማለት ነው። እና እነዚህ አካላት ኃላፊነት ያለባቸው ይመስለኛል። እና እኛ እንደውም presentation assignment ምናምን ስንሰጥ በቃ ወይ result consequence ምናምን እያለ ኧረ መጽሐፉ ጋር እኮ የለም ይሉናል። በቃ አንብቡና ከሌላ ቦታ ኑና አቅርቡ እንላለን። እና በጣም በቃ በቁንጽል ነው የቀረበው ሁኔታ።
መምህራኑ እንደ መፍትሄም የአድዋ ድል ከልጅነት ጀምሮ የሚሰጥ የአንድነት ትምህርት ሊሆን ይገባዋል ይላሉ።
ልክ አሁን እንደ ብሔራዊ መዝሙር ልጆቹ ከታች ጀምሮ አውቆ መምጣት ያለበት ነው። ምክንያቱም በጣም ትልቅ ጥቅም ስላለው ማለት ጥቅሙ ለሁላችንም ስለሆነ ከታች ጀምሮ ልጆቹ አውቆ እያደጉ እስካሁን ድረስ ባለው መምጣት አለበት። ለምሳሌ አሁን አድዋ በታሪክ መጽሐፍ 10ኛ ክፍል ነው የሚጀምረው። 10ኛ ክፍል ላይ የተወሰነ ገጽ ላይ ስለ አድዋ ጦርነት፣ ውጫሌ treaty እነዚህ ብቻ ነው የሚናገረው እና ከአድዋ ድል በኋላ የተገኘው ደግሞ 12ኛ ክፍል ላይ የተወሰኑ page ኦች ላይ የተወሰነ ነገር ጠቅሶ ያልፋል። ከዛ በዘለለ ምንድን ነው ጥቅሙ የሚለው detail በተለይ በጥልቀት ተገብቶ የተጻፈ ነገር የለም። ይሄ በሚሆንበት ጊዜ ምንድን ነው የተተወ የተረሳ፣ ይሄ ደግሞ ማለት ትኩረት ያልተሰጠበትን ሁኔታ እንደሆነ ነው የሚያስ
በዓለም ላሉ ግፉዓን እንዲሁም ለጥቁር ሕዝቦች ሁሉ ድል ፈንጣቂ የሆነው የአድዋ ድል ከዚህ በበረታ ትኩረት፣ በተሻለ ድምቀትና ፋይዳ ባለው ቀጣይነት ሊከበር ይገባዋል። ምክንያቱም
ይህ ድልና የነጻነት በነጻ የተሰጠን ሳይሆን የወገን ደም የተከፈለበት ልዩ ዋጋ ያለው መሆኑን ተረድተን እቺ አባቶቻችንን ያስረከቡንን ይቺን ትልቅ ሀገር ሉዓላዊነቷን ጠብቀን፣ የአባቶቻችን እንዳስረከቡን አንድነቷን ጠብቀን፣ በዘር በጎሳ ሳንከፋፈል ሉዓላዊነቷን እናስቀጥላለን።
በዚህ ጉዳይ ላይ በጠዋቱ የጤና ይስጥልኝ ኢትዮጵያ የዜና ሰዓታችን ተገኝተው ተጨማሪ ምላሽና ማብራሪያ የሰጡን በኮተቤ ሜትሮፖሊታን ዩኒቨርሲቲ የታሪክና የሕግ መምህሩ ዶክተር አልማው ክፍሌ የአድዋ ድልን በዓመት አንድ ጊዜ ብቻ ከማክበር ባለፈ ለትውልድ እንዲሸጋገር በትኩረት መስራት እንደሚገባም ተናግረዋል።
አገር ማለት የትውልድ ቅብብሎሽ ውጤት ነው። ያን አንድ መሪ የሚሰራው አገር አይደለም። የተሰራን አገር ነው የሚቀጥለው። ተሰርቶ ያለቀ አገር ነው የተሰጠን እኛ። አድዋ አገሪቷን ወደፊት አራት አምስት እርምጃ ነው ያንከባለላት በህብረ ብሔራዊነት፣ በአብሮነት፣ በአገረ መንግስት ግንባታ ሂደት ላይ አሁን የቆመችዋ አድዋ አንዱ ጉልቻዋ፣ አሁን ያለችዋ ኢትዮጵያ አንዱ ጉልቻዋ አድዋ ነው። ስለዚህ ያንን አጎልብቶ ለትውልድ የማሳወቁ ስራ የለም። አድዋ በዘላቂነት ይከበራል። እኛ ብንተወው ሌላው አይተውም። ሶስት ነገሮችን ያሟላ ነው አድዋ። አንደኛ ለመጀመሪያ ጊዜ በሰው ልጅ ታሪክ ውስጥ የተከሰተ ነገር ነው። ፈረንጅ የሁሉ ነገር ልኬት፣ የእውቀት ልኬት፣ የምናምን የጥበብ ልኬት፣ የምናምን ልክ የማይሸነፍ ነበረ። ስለዚህ ለመጀመሪያ ጊዜም ፈረንጅ መሸነፍ እንዳለ ያየበትና ለውጥ የአስተሳሰብ ለውጥ እንዲያደርግ ያደረገ ነው። ሁለተኛው ዘላቂነት ያለው ተጽዕኖ አሳድሯል። በዓለም ላይ የፖሊሲ ለውጥ እንዲያደርጉ ጥቁር ማለት ወይም እነዚህ በቅኝ ግዛት የሚኖሩ ነጮችም ሊሆኑ ይችላሉ። ሰዎች ማለት በሰውና በሌላ እንስሳ መካከል ያሉ ሌላ ፍጡሮች ተደርገው ነው የሚታዩት። በተለይም በባሪያ ንግድ ሸጠው ለውጠው ገልብጠው ካዩት በኋላ ጥቁሩን የማይረባ፣ ያልሰለጠነ፣ አእምሮ የሌለው፣ አሁንም ቢሆን obstinate creature ብለው ይጽፋሉ፣ የማይሰለጥን እንስሳ ብለው። እና እንደዚህ ያለውን አመለካከት ጥቁር ሊያሸንፍ እንደሚችል ያሳየ ነው። ሌላኛው ምንድን ነው? በቅኝ ግዛት የሚኖሩ ህዝቦች ሁሉ ራሳቸውን ታግለው ነፃ እንደሚያውቁ ማውጣት እንደሚችሉ አመላክቶ ያለፈ ትልቅ በዓለም ላይ ክስተት ነው። ቅርሶቻችንን አንጠቀም መጃ በጣም እንቁ የሆኑ አሉን። ሌሎችን ፈልገን ብናወጣቸው ትውልዱን ሊያስተሳስሩ አገሩን ወደፊት ሊያሳድጉ የሚችሉ ብዙ ነገር የጣልናቸው አሉ። እንደገና መመልከት አለብን ማለት ነው።
ተመልሰናል። የአራት ማዕዘን የዜና እወጃችንም ወደ ሌሎች ጉዳዮች የሚሻገር ይሆናል። ወቅቱ የሚጠይቀውን የዲፕሎማሲ ጥበብ በመጠቀም የሀገሪቱን ብሔራዊ ጥቅም የሚያስከብሩ አምባሳደሮች በአቅም እየገነባ እንደሚገኝ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በቅርቡ ለተሾሙት አምባሳደሮችና የሚስዮን መሪዎች ስልጠና እየሰጠ ይገኛል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ስልጠናው ተለዋዋጭ በሆነው የዓለም ፖለቲካ የተዛመደ፣ አምባሳደሮችም የኢትዮጵያን ብሔራዊ ጥቅም እንዲያስከብሩ አቅም የሚያጠናክር ነው ብለዋል።
በአጠቃላይ በውጭ ግንኙነት ፖሊሲያችን የተሰጡ ተልእኮችን ለማከናወን በሚመደቡበት ጊዜ አምባሳደሮች የሀገር እንደራሴ እንደመሆናቸው መጠን፣ ዲፕሎማቶች ደግሞ እንደ ሰራዊት ሆነው በአንድ ተናበው የጋራ ተልእኮ ይዘው እንዲሰሩ ስልጠና አስፈላጊ ነው ማለት ነው።
ሪፖርተራችን ሀብታሙ ደባሱ እንደዘገበው ታዲያ አዲስ ተሿሚ አምባሳደሮችም የሀገሪቱን ገጽታ ለቀሪው ዓለም በማስተዋወቅ ረገድ እንደሚሰሩም ተናግረዋል።
እንደ አምባሳደር ሁኜ ሲሄድ ዋናው ስራዬ የሀገርን ገጽታ ግንባታ መስራት ነው። መንግስት የሰጠኝን ተልዕኮ መፈጸም ነው። የሀገር ገጽታ ግንባታ ማለት አንደኛ ኢትዮጵያ ምንድን ናት? ማን ናት? ኢትዮጵያ ውስጥ ያለው ሀብት፣ ኢትዮጵያ ውስጥ ያለው resource ምንድን ነው የሚለውን ማስተዋወቅ ነው። በመንግስት በኩል ደግሞ የሚሰጠኝን ተልዕኮ መፈጸም ነው።
የሀገሬን ገጽታ ለማስተዋወቅ ኢትዮጵያና የተወከልኩበት ሀገር የኢኮኖሚ ግንኙነታቸው የሚስፋፋበትን፣ የሚጠናከርበትን፣ የህዝብ ለህዝብ ግንኙነት የበለጠ የሚጠናከርበትን የዲፕሎማሲያዊ ግንኙነታችንም ከዚህ በፊት ለረጅም ዓመታት የቆየ ቢሆንም አሁንም ግን ይበልጥ የሚጠናከርበትንና ሰፊ መሰረት ይዞ የሚሄድበትን ሁኔታ ለማመቻቸት ትልቅ ስራ ይጠብቀኛል ብዬ አስባለሁ።
34ኛው የአፍሪካ ህብረት የመሪዎች ጉባኤ በተያዘው ዓመት የኮሮና ክትባትን በአህጉሪቱ ለማዳረስ በሚቻልበት ሁኔታ ላይ ትኩረት አድርጎ ተወያይቷል። የህብረቱ የመሪዎች ጉባኤም ትናንት ተጠናቋል። አቤል ሙሉጌታ ዝርዝሩን ይዟል።
34ኛው የአፍሪካ ህብረት የመሪዎች ስብሰባ በኮሮና ቫይረስ ምክንያት በበይነ መረብ ሲከናወን ቆይቶ ተጠናቋል። የመሪዎቹ ስብሰባም የአፍሪካ ህብረት ሊቀመንበርነትን ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ወደ ዴሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ሺሳካዲ እንዲተላለፍ በማድረግም ለቀጣይ አንድ ዓመታት መሪነቱን ለኮንጎ አስረክቧል። ላለፈው አንድ ዓመት ህብረቱን በሊቀመንበርነት የመሩት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ኮቪድ ወረርሽኝ እስከ አየር ንብረት ለውጥ፣ ከጦርነት እስከ ድህነት በተቀናጀ ስራ ችግሮቻችንን በጋራ በመስራት ልንወጣ ይገባልም ብለዋል። በመድረኩ አዲስ የተመረጡት ፌሊክስ ሺሳካዲም በቀጣይ አንድ ዓመት በፓን አፍሪካኒዝም እሳቤ በአፍሪካ ህዳሴ ራዕይ መሰረት ትስስር የፈጠረችው አህጉር እንድትሆን በትኩረት እንደሚሰሩም ገልጸዋል። የህብረቱ የመሪዎች ስብሰባም የአፍሪካ ህብረት ኮሚሽን ኮሚሽነር የነበሩትን ሙሳ ፋኪን በድጋሚ በመምረጥ የህብረቱ ኮሚሽነር ሆነው እንዲቀጥሉም አድርጓል። የመሪዎቹ ጉባኤ በዋናነት የአፍሪካ 2063 አጀንዳ ላይ የተቀረጹ ሀሳቦች ላይ ትኩረት ያደረገ ቢሆንም በአህጉሩ የኮሮና ክትባት ማዳረስም በቀጣይ አንዱ የትኩረት አቅጣጫ እንደሆነም የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለኢቲቪ ተናግረዋል።
የአፍሪካ ሰላምና መረጋጋት ትልቁ አጀንዳ ነው። የአፍሪካ ኢኮኖሚ ውህደት ሌላው አጀንዳ ነው የሚሆነው። ዴሞክራሲያዊ ስርዓትና መልካም አስተዳደርን አፍሪካ ውስጥ ማስፈን አንዱ ነው። ይህ አጠቃላይ ሆኖ ነገር ግን በዘንድሮ ዓመት የተኮረበት መመሪያዎቹም የተነሳውና ትኩረት ያገኘው ኮቪድ-19ን መዋጋት፣ አፍሪካን በ vaccine ማዳረስ፣ ለዚህም የአፍሪካ አገሮች በሚያወጡት ወጪና ሌሎች ደጋፊ ወገኖች ረድኤት ድርጅቶች በሚሰጡት ገንዘብ አማካኝነት አንድም አፍሪካዊን የማይቀርበት የ vaccination ዘመቻ ለማድረግ የሚሉ ነገሮች በዋናነት ትኩረት ያገኙበት ነበር። በአጠቃላይ የተሳካ ጉባኤ ነበር ማለት ይቻላል።
በአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ ለህብረቱ መጠናከር ያላትን ድጋፍና እገዛ አሁንም አጠናክራ እንደምትቀጥል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የገለጹበት መድረክ እንደነበረም አምባሳደር ዲና ሙፍቲ ተናግረዋል።
ኢትዮጵያ ለአፍሪካ ያላትን commitment፣ ለአፍሪካ ህብረት መጠናከር ያላትን የምታደርገውን አስተዋጽኦ፣ ለዚህም ያላትን ቁርጠኝነት የገለጹበትና በዋናነት ግን በኢትዮጵያና በሱዳን መሀል ያለውን ነገር አንስተው ሁለቱ ሀገሮች የቆየ ዝምድና፣ የጠለቀ ወዳጅነት፣ ታሪካዊ ቅርርብ ያላቸው ሀገሮች ናቸው። በመካከላቸው ያለውን ነገር በሰላማዊ መንገድ መፍታት እንዳለባቸው፣ ይህንን የድንበር ልዩነት የተባለውን ነገር የሚፈቱበት አግባብ ነበር። ወደዛ አግባብ እንዲመለሱ ይሄ የወቅቱ የኢትዮጵያ ትልቁ ትኩረት እንደሆነ ለመሪዎቹ ባደረጉት ንግግር አጽንኦት ሰጥተው ገልጸዋል ማለት ነው። በተረፈ ግን ኢትዮጵያ ለአፍሪካ ህብረት መሳካት እንደተለመደ ሁሉ የበኩሏን አስተዋጽኦ እንደምታደርግ የገለጹበት መድረክ ነው የነበረው።
የአፍሪካ ህብረት ኮሚሽን ኮሚሽነር ሆነው በድጋሚ ለተመረጡት ሙሳ ፋኪ መሐመት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የእንኳን ደስ አሉት መልእክትም አስተላልፈዋል።
ከ60 ዓመታት በላይ በሙዚቃዎቹ ባህልን፣ አንድነትንና ፍቅርን ሲያስተምር የኖረው የክብር ዶክተር አርቲስት አሊ ቢራ በኦሮሚያ ክልል መንግስት እውቅና ተሰጥተው። ለአርቲስት አሊ ቢራ የተሰጠው እውቅናና የክብር ኒሻን ታዲያ ለሀገርና ለትውልድ የለፋን ማበረታታት እንደሚገባ ማሳያ እንደሆነ በእውቅና መድረኩ ላይ ተገልጿል። ተመስገን ሽፈራው ዝርዝሩን ይዟል።
አሊ ቢራም።
Rabbi moo namumaa kan seera jallisee haati teenya takka maltu addaan nu baase, haati teenya takka maltu addaan nu baase.
አርቲስቱ አሊ ቢራ ቆየት ካሉ ስራዎቹ ባህልን፣ ትውፊትን፣ ቋንቋን ካስተማረባቸው የጥበብ ክዋኔዎቹ ባሻገር በዕድሜው ያካበተውን፣ በልምድ የሸመተውን፣ ተፈጥሮ የቸረችውን የጥበብ አቅም ለዘመናችን ወጣቶች ለማስተላለፍ ቀድሞ ሰርቶ አሁንም ደከመኝ ያላለ የጥበብ ሰው ነው አርቲስት አሊ ቢራ።
Yaada kee malee anna gayaa shageetiyaa. Ganna meeqaatu dabree bona meeqaa wareegame ija kee mil'achuudhaaf amna dheeraan deeme.
ዘመን የማይሽራቸውን የጥበብ ስራዎች ላበረከተው፣ በዜማዎቹ አንድነትን፣ ፍቅርን፣ ተስፋን፣ መቻቻልን፣ ለባህል መገዛትን እያስተማረ ለኖረው የክብር ዶክተር አርቲስት አሊ ቢራ የኦሮሚያ ክልል መንግስት የክብር ኒሻን ሸልሞታል። ይህ የመመሰጋገንና ለሀገርና ለትውልድ የለፉን የማክበር ባህል እምብዛም ባልተለመደበት ሀገር ለአሊ ቢራ እውቅና መሰጠቱ በርካቶች የእርሱን ፈለግ ተከትለው ወደ ሙያው ለገቡትም ለአርቲስቱም ትልቅ ደስታን ፈጥሮ ያለፈ ሆኗል።
Dhugaan boo'u boo'icha jechuun kan gammachuuti malee kan.
የደስታ እንባ እየተናነቀኝ ነው። ስላከበራችሁኝ፣ ስለሸለማችሁኝ፣ ባለቤቴንም በሞጋሳ ኦሮሞ ስላደረጋችኋት በጣም ደስ ብሎኛል። እንዳከበራችሁ ክበሩ።
ሁልጊዜ ስለ አንድነት፣ ስለ ሰላም ሲያስተምሩ፣ ሲመክሩ በዛ በዘፈናቸው ውስጥ ብዙ ውጤቶች ስናይ ነበረ። እኔ ባህር ዳር ያኔ ለሰላም ጉዳይ ሄደን የዘፈኑ ዘፈን አለ። እኛ አንድ ነን፣ የአንድ እናት ልጆች ነን፣ እኛ ምን ይለየናል ብሎ ሲዘፍኑ እኔ በጣም እምባዬ ነው የመጣው። ለምን ብትል አገር የሚገነቡ ሰዎች ፈጣሪም ወዳቸዋል፣ ህዝብም ወዳቸዋል።
አሊ እንግዲህ ከዚህም በላይ ይገባዋል። የዚህ ደግሞ ተምሳሌት የሚሆነው ምንድን ነው? ሌሎችም አርቲስቶች፣ ሌሎችም በተለይ በእድሜያቸው ገፋ ያሉ ለሀገር ትልቅ ነገር ላበረከቱ በሙዚቃም ብቻ ሳይሆን በተለያየ በመምህርነትም በተለያየ ሀገርን በማገልገልም በእድሜያቸው ወይም ደግሞ በሕይወት እያሉ ሲከበሩ ትልቅ ደስታ አለው። ሙሉ ነው ደስታው።
ለአርቲስቱ እውቅና በተሰጠበት መድረክም የአሊ ቢራን የሕይወት ታሪክ የሚዳስስ መጽሐፍ ተመርቋል። አሁንም ቢሆን የጥበብ ሰው ዕድሜው ቢገፋ አያረጅምና የክብር ዶክተር አርቲስት አሊ መሐመድ ቢራ ቀጣይ ስራዎቹን እንጠብቃለን።
የተመራረጡ የቢዝነስ ዘገባዎች ደግሞ የቀጣይ